ስለዚህ ዛሬ ደግሞ ከዛ በመቀጠል እንቀጥላለን። የዛሬ የመጽሐፍ ቅዱስ ንባባችን ያለው በዚህ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ያለ ሀሳብ ነው። ከቁጥር 2 ጀምሮ እስከ 6 ያለውን አነብና ከዛ በኋላ የዛሬውን ደግሞ ሀሳብና መልእክት አስተላልፋለሁ ማለት ነው። ጌታ ይባረክ። እንደዚህ ይላል በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 2 ጀምሮ እንዲህ ይላል። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። እግዚአብሔር ይመስገን። አጭር ጸሎት እንጸልያለን በዚህ ቃል መሰረት ማለት ነው። እግዚአብሔር ይመስገን። መታዘዛችሁም በተፈጸመ ጊዜ አለመታዘዝን እንበቀላለን ወይንም ለመበቀል ተዘጋጅተናል ይላል ጳውሎስ። ወዳጆቼ፣ በእግዚአብሔር እውቀት ላይ የሚነሳውን ከፍ ከፍ የሚለውን የሰውን ሐሳብ ሁሉ እናፈርሳለን ይላል። ዛሬ በዚህ ምሽት እንጸልያለን። በእግዚአብሔር እውቀት ላይ የሚነሳ ከፍ ያለ የሰው ሐሳብ ሁሉ በጌታ በኢየሱስ ክርስቶስ ስም እንዲፈርስ እንጸልያለን። እግዚአብሔር የዘላለም አምላኬና አባቴ ሆይ፣ ጠላት እንደኛ ፈሳሽ የሆነ አይምሮ የለውም። ይሄ አንጎል የሚባለው ነገር የለውም። ነገር ግን የብዙዎቻችን አንጎልና ይሄ አስተሳሰብ እየተጠቀመ እግዚአብሔር እውነትን ሁል ጊዜ ያደፈርሳል። ጌታ ሆይ፣ ዛሬ እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ከእውነት መንፈስ፣ ከወንጌል መንፈስ፣ ከእግዚአብሔር እውቀት ውጪ ምንም አይነት ከፍ ላለው የሚል ሐሳብ በሙሉ ለዘላለም እንዲዋረድ እንጸልያለን። ቃሉ ስለሚል ከቃሉ ውጪ ምንም ማለት ስለማንችል፣ ቃሉ ያለውን ብቻ መናገር ስለምንችል በጌታ በኢየሱስ ክርስቶስ ስም ጳውሎስ እናፈርሳለን ብሏል። በኢየሱስ ክርስቶስ ስም ዛሬ በዙሪያችን በተለያየ አይነት አቅጣጫ የሚያደባ የጨለማ አስተሳሰብ ሁሉ በጌታ በኢየሱስ ስም የፈረሰ የሆነ ፈጽሞ በሕይወታችን፣ በኢኮኖሚያችን፣ በትዳራችን፣ እግዚአብሔር ሆይ ባለን ማህበራዊ ግንኙነት፣ እግዚአብሔር ሆይ ባለን ቢዝነስ፣ ባለን የትምህርት አገልግሎት፣ ባለን የአገልግሎት ህይወት፣ እንዲሁም በማንኛውም የህይወታችን አቅጣጫ ሁሉ የጨለማ ስራ ሁሉ በጌታ በኢየሱስ ክርስቶስ ስም ለዘላለም እንዲፈርስ እኔ ጸልያለሁ። በኢየሱስ ስም እንዲፈርስ ጸልያለሁ። እግዚአብሔር ሆይ ተሳክቶልኛል ብሎ የአንዳንዶቻችንን በረከት ያዘገየ፣ ተሳክቶልኛል ብሎ እግዚአብሔር ሆይ የአንዳንዶቻችንን ጸጋ የያዘ፣ ተሳክቶልኛል ብሎ እግዚአብሔር የዘላለም አምላክ ሆይ የአንዳንዶቻችንን አስተሳሰብ የያዘ፣ ተሳክቶልኛል ብሎ አንድ ቦታ ላይ ስታግን እንድናደርግ የሚያደርግን እውቀት የሰጠን ክፉ በጌታ በኢየሱስ ክርስቶስ ስም ለዘላለም እንዲፈርስ እኔ ጸልያለሁ። በኢየሱስ ስም እንዲፈርስ ጸልያለሁ። እግዚአብሔር ሆይ አይምሮን ሁሉ ለክርስቶስ እንማርካለን አለ። አይምሮ ሁሉ ለኢየሱስ እንዲማረክ እንጸልያለን። አይምሮ ሁሉ ለኢየሱስ እንዲሆን እንጸልያለን።
ይሄ ኢየሱስ እንዲነግስበት፣ በዚህ አስተሳሰብ እንዲነግስ፣ በእኔ አስተሳሰብ እንዲነግስ፣ በወንድሞቼ አስተሳሰብ እንዲነግስ፣ በእህቶቼ፣ በብላቴኖች ሁሉ፣ በእናት በአባቶቻችን አስተሳሰብ የክርስቶስ ሐሳብ ዘላቂና ቀዳሚ ሆኖ እንዲቀጥል በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አምላካችን እግዚአብሔር ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም ይባረክ። እግዚአብሔር ከፍ እናደርግሃለን። ደግመን እናመሰግንሃለን። ደግመን እንባርክሃለን። ደግመን እግዚአብሔር ሆይ ስምህን እንጠራለን። ይህ ስምህን በጉባኤና በዚህ ሸንጎ መካከል እግዚአብሔር ሆይ ከፍ እናደርግሃለን። በሕያዋን መካከል ነው ያለነው። አንተን ተስፋ በሚያደርጉ ሰዎች መካከል ነው ያለነው። እግዚአብሔር ሆይ አንተን በሚናፍቁ ሰዎች መካከል ነው ያለነው። ዳዊት ሲናገር በሕያዋን ሸንጎ እንዳለ እግዚአብሔር የዘላለም አምላኬና አባቴ ሆይ በሕያዋን ሸንጎ ሆነን ስምህን በሚጠሩ መካከል ሆነን እናመሰግንሃለን፣ እናከብርሃለን። አምላካችን ለዘላለም ተመስገንልን። ምስጋና የሚሰዋ እሱ ያከብረኛል፣ ማዳኔንም የማሳይበት መንገድ በዛ ውስጥ አለ ተብሎ በቃል ተጽፏል። እግዚአብሔር ሆይ ምስጋና ስንሰዋ ደግሞ በሌላኛው መንገድ ጠላቶቻችንን እናዋርዳለን። አምላካችን ለዘላለም ተመስገንልን። ቅዱስ ስም ለዘላለም ከፍ ይበል። እናከብርሃለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ክብር ለኢየሱስ ይሁን። ያ መጸለይ መልካም ስለሆነ ነው። ሙቀቱ ትንሽ አስቸጋሪ ነው። እንዲህ ከፍ ያለ ድምፅም ለማውጣት አይጋብዝም እና ኃይል ያጥራል ከውስጥ እንደዚህ እንትና እና እግዚአብሔር ግን መልካም ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። የዛሬ መልእክታችንን እንግዲህ አሁን ቅድም ባነበብኩላችሁ በዚህ ቃል ላይ ነው የምናደርገው። እንግዲህ የአእምሮ መታደስ ለመንፈሳዊ ውጊያ በሚለው እንያዘውና እንቀጥላለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እዚህ ቦታ ላይ ጳውሎስ ይህ የሁለተኛ ቆሮንቶስ መልእክት በጣም አስፈላጊና ለጳውሎስ በተለይ ይህንን መልእክት የጻፈበት መንገድ እጅግ በጣም አስፈላጊ የሆነበት ሰዓትና ጊዜ ላይ የጻፈው መልእክት ነው። ምክንያቱም ይህን የሁለተኛ ቆሮንቶስን መልእክት በጻፈበት ጊዜ በዚሁ በተመሳሳይ ሰዓት ደግሞ የሮሜን መልእክት ጽፏል። እዚሁ በቆሮንቶስ ከተማ ላይ ሆኖ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እዚሁ በቆሮንቶስ ከተማ ላይ ሆኖ ይህን የሁለተኛ ቆሮንቶስ መልእክትን ማለት በጻፈላቸው ጊዜ በዛው አካባቢ ማለት ነው። ይሄ ወደዚህ ከተማ ሳይመጣ በዛው moment ላይ ይህንን መልእክት compose በሚያደርግበት በዛ ሰዓት የሮሜንን መልእክት የጻፈው በዚሁ አካባቢ ጊዜ ነው የተጻፈው እና ሮሜ ምዕራፍ 12 ላይ ሄደን ስንመለከት በአእምሯችሁ መንፈስ ታደሱ እንጂ ይህንን ዓለም አትምሰሉ የሚለውን ሐሳብ የጻፈው ይህ የሁለተኛ ቆሮንቶስን መልእክት በጻፈበት ጊዜ አካባቢ ላይ ነው ያን የጻፈው ማለት ነው። እግዚአብሔር ይመስገን። ይህ የሁለተኛ ቆሮንቶስ መልእክት እንግዲህ ጳውሎስ ብዙ የመሟገቻ መልእክቱን ያሰፈረበት ቦታ ነው። የመሟገቻ ወይንም ደግሞ የመከላከያ ሀሳቡን ያቀረበበት ቦታ ነው መጽሐፉ። ስለዚህ ብዙ ከሳሾች ነበሩት። እንደገና ደግሞ ብዙ የእሱን ሐዋርያነት የሚያጣጥሉ ሰዎች ነበሩ። የእሱንም ደግሞ አይሁድ አይደሉ አይሁድ ነን የሚሉ ናቸው። ግን አይሁድ አይደሉም፣ አይሁድ አይደሉም፣ ግን አይሁድ ነን የሚል ዝንባሌ ያላቸው ሰዎች ናቸው። እነዚህ ሰዎች በትክክል በራእይ መጽሐፍ ምዕራፍ 3 ላይ ተጠቅሰዋል። አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን የወንጌልን መልእክት በከፍተኛነት obstacle በመፍጠር፣ እንቅፋት በማዘጋጀት የእውነትን ጎዳና ለማበላሸት የሚጥሩ ሰዎች እነዚህን የቆሮንቶስ ሰዎችን አግኝተዋቸው በእንደዚህ አይነት መንፈስ አይምሯቸውን ትንሽ በክለውታል። አሁን በአይምሮ መታደስ የሚለው ሐሳብ በተለይ በጳውሎስ አመለካከት ወዳጅና ወዳጅ ያለው ግንኙነት መካከል ላይ፣ ተባረክልኛል። ወዳጅና ወዳጅ መካከል ላይ ያለውን ግንኙነት ለማጽዳት የአእምሮ መታደስ ያስፈልጋል። እሱን የሮሜን መልእክት ተመልክተናል። ከሰው ሁሉ ጋር በሰላም ኑሩ የሚለውን፣ እንደገና አይሁዳዊና የሮማ ግሪኮች እንዴት አብረው በአንድ ቤተ ክርስቲያን ውስጥ መኖር እንዳለባቸው ጳውሎስ በሮሜ 12 ላይ እጅግ አድርጎ አበክሮ የሚናገረውን ነገር ባለፈው ተመልክተናል። ምክንያቱም አንድ ሊያደርጋቸው የሚችለው በሮሜ ምዕራፍ 1 ቁጥር 17 ላይ ያለው የወንጌሉ ኃይል እንደሆነ፣ አንድ የሚያደርጋቸው ዘርም አይደለም፣ ጎሳም አይደለም፣ ምንም ያለን activity ም አይደለም፣ አገልግሎትም አይደለም። ያላቸው ነገር ግን አንድ ሊያደርጋቸው የሚችለው የክርስቶስ መሞትና የክርስቶስ መነሳት እሱ እንደሆነ አንድ የሚያደርጋቸው ከዚህ በፊት እንግዲህ ተነጋግረናል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ዛሬ ደግሞ ጳውሎስ በእነዚህ በቆሮንቶስ ሰዎች መካከል ሁለተኛ ቆሮንቶስን ሲጽፍ የጻፈበት ቅድም እንዳልኳችሁ የራሱ የሆነውን መከላከያ ነው የሚያደርገው። ግን ቢሆንም እግረ መንገድ ግን ማፍረስ ያለበትን ነገር በሙሉ ለማፍረስ ነው ይህንን መልእክት የጻፈው ማለት ነው። በተለይ ይህ 10ኛው ምዕራፍ በጣም በጣም አስፈላጊ የሆነ ምዕራፍ ነው። 10ኛው ምዕራፍ ሰይጣን አንዳንድ ጊዜ የሰውን አይምሮ ይከራያል ወይንም ደግሞ ይጠቀማል። የሰውን አይምሮ ይጠቀምና እዛው አይምሮ ላይ ተቀምጦ ነው። Already ሰይጣን የለም፣ ግን አበላሽቶት ይሄዳል። አይምሮን አበላሽቶ ከሄደ በኋላ ያ የተበላሸው አይምሮ ሁል ጊዜ ለወንጌል እንቅፋት፣ ለወንጌል ጸር ይሆናል ማለት ነው። ስለዚህ እሱን ነው በእግዚአብሔር እውቀት ላይ ያለውን ከፍ ያለውን ሐሳብ እናፈርሳለን የሚለው። ክብር ለኢየሱስ ይሁን። አያችሁ፣ ለምን መሰላችሁ? በልጅነታችን አንድና አንድ ሶስት ነው ብለውን ሁለት እርሳስ አምጥተው አንድና አንድ ሁለት ነው ቢሉን ራሱ አንቀበልም። ለምን? አስቀድመው የከተቱብን ነገር ማለት ነው። በባዶነት ጊዜ የገባብን ነገር እሱ ስፍራውን ይይዛል። ያ ስፍራ ደግሞ ሁል ጊዜ ስለ አንድና አንድ ሲወራ ሶስት ብለን እንጂ የምንቆጥረው ሁለት ብለን አንቆጥርም፣ ወይንም ደግሞ አንደምርም። አያ ለምንድን ነው? ሰይጣን command post ኣችንን ይይዛል፣ ማዘዣ ጣቢያችንን ይይዛል፣ አመለካከታችንን ይይዛል። ልክ እንደዛ በወንጌልም አቅጣጫ ልክ እንደዛ ነው። በወንድሞች መካከል ያለ ትልቅ የሆነ ግጭትን የሚፈጥረው ጠላት ነው፣ ሰው አይደለም። ግጭትን የሚፈጥረው በወንድሞች መካከል ያለው ጠላት ነው። ጠላት ግን የእኛን አመለካከት ይጠቀማል፣ የእኛን አስተሳሰብ ይጠቀማል። ወዳጆቼ፣ ብዙዎቻችን ለእግዚአብሔር የሚመች አስተሳሰብ ካለን እግዚአብሔር ይጠቀምብናል። ብዙዎቻችን ደግሞ ለስጋና ለሰይጣን የሆነ አስተሳሰብ ቀረብ ካልን ስጋና ሰይጣን ይጠቀምብናል። ያ መንፈሳዊ ነኝ እያልንም እየቀጠልንም ራሱ ጠላት በእንደዚህ አይነት ነገር ውስጥ ተጠቅሞ ሀሳቡና መልእክቱን ማስተላለፍ ይፈልጋል ማለት ነው። ወዳጆቼ፣ እግዚአብሔር መልእክትና ሀሳብ ለዚህ ምድር አለው። ሰይጣንም ደግሞ መልእክትና ሀሳብ ለዚህ ምድር አለው። ሁለቱም መልእክት አላቸው። ሰይጣንም መልእክት አለው። በጣም እስከ ዛሬ ድረስ ያልተደረገ፣ እስከ ዛሬ ድረስ ያልሆነ ብሎ ሁል ጊዜ በተለያየ አይነት አቅጣጫ ስብከቱን ይቀጥላል። ሰሚ ጆሮ ካገኘ ያንን አመለካከት ይጠቀምና የራሱ ያደርገዋል። ያንን አስተሳሰብ፣ ያንን ማንነት፣ ያንን አካል ማለት ነው። እግዚአብሔር ይመስገን። እግዚአብሔርም ሁል ጊዜ የራሱ የሆነ መልእክት አለው፣ ክርስቶስ የሚባል። ክብር ለኢየሱስ ይሁን። ስለዚህ ወደ ቀረበው ሰው ወደ ቀረበውና ወደ እውነት ቃል ወደ ተጠጋበት ወደዛ በሄደበት ጊዜ possessed ይደረጋል። ስለዚህ የእውነት ቃል possessed ካደረጋችሁ እናንተ የተባረካችሁ ናችሁ። ምክንያቱም በእውነት ቃል ነዋ የተያዛችሁት የተሞላችሁት። ነገር ግን በሌላ ነገር ከተሞላችሁ ደግሞ የጠላት መጠቀሚያ እንሆናለን ማለት ነው። ይህ የሁለተኛ ቆሮንቶስ መልእክት እንግዲህ ሐሳቡ ዋናው target ኡ ማለት ነው። Target ኡ እዚህ ቦታ ላይ ሁለት ነገር ነው እነዚህ ሰዎች የሚቃወሙት። ሁለት ነገር ነው የሚቃወሙት በዋናነት። አንደኛ ራሱ ጳውሎስን against ያደርጉታል። ራሱ ጳውሎስን በጣም ተመልከቱ። ለምንድን ነው? ጳውሎስ የመጣበት ዋናው ዓላማ አመለካከትን የማፍረስ ስለሆነ፣ ክብር ለኢየሱስ ይሁን። ኧረ አሜን። አመለካከትን የማፍረስ ለምንድን ነው? ጳውሎስ ከሰዎቹ ጋር ችግር የለበትም። ከማንም ሰው ጋር ጳውሎስ ችግር የለበትም። ጳውሎስ ያለበት ችግር የእውነት ወንጌል ካለመሰበኩ ጋር ነው። ካለመሰበኩ ጋር ነው። ስለዚህ አስቀድሞ ይችን የቆሮንቶስን ቤተ ክርስቲያን ጳውሎስ 3 ዓመት ተኩል ተቀምጦ የመሰረታት ቤተ ክርስቲያን ነች ወዳጆቼ። ስለዚህ እዚህ ቤተ ክርስቲያን ውስጥ ክርስቶስ ኢየሱስ የእግዚአብሔር ልጅ ጌታና አዳኝ የሁሉ ገዢ የበላይ ሆኖ ተቀምጦ ሌላ ትምህርት ሲመጣ ወይንም ደግሞ ሌላ ኢየሱስ የሚባል ስብከት ሲመጣ direct ማለት ነው የጳውሎስ ተግባር ይሄንን የተሳሳተ አመለካከት ምን ማድረግ ነው? ማፍረስ ነው። ኢየሱስ ጌታ ነው። በዚህ እግዚአብሔር ይባርከን። አሜን። እስቲ አሜን በሉ እስቲ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ስለዚህ እነዚህ ሰዎች ሁለት ነው ሐሳባቸው። የመጀመሪያው ራሱ ጳውሎስን attack ማድረግ ነው። ጳውሎስን attack ካደረጉት ወንጌሉ ይቆማል። ጳውሎስን attack ካደረጉት ወንጌል አይሰበክም። ጳውሎስን በቃ ደብድበው ምን ብለው አፈር አልሰው የሆነ ነገር ካደረጉት ወንጌል ይቆማል። ወዳጆቼ፣ ጠላት ሁል ጊዜ target ኡ በመካከላችን የእውነትን ቃል የሚናገሩ ሰዎች፣ የሚጸልዩ ሰዎች፣ የሚዘምሩ ሰዎች እነሱ ላይ ትኩረት ያደርጋል። አረ አሜን። አያ በደንብ ህይወትን የሚኖሩ ሰዎችን እነሱን ትኩረት ያደርጋል። ለምንድን ነው ሲባል እነሱን attack ካደረገ፣ አሁን ለምሳሌ በህይወት ጥሩ በህይወት የሚኖረውን ሰውዬ፣ በቃ ህይወቱ የሚመነዘር ለብዙዎች የሚደርስ ሰው በመካከላችን ይኖራል እና እሱን attack ያደርገዋል። ለምንድን ነው ሲባል እምነትን እንደ ምሳሌ ከእሱ እንዳንማር እሱን attack ያደርገዋል፣ ይመታዋል ያንን ሰውዬ። ለምን? ያ ሰውዬ ባካሄዱ፣ በትዳሩ፣ ልጆቹን በማሳደጉ፣ በስራው፣ በትጋቱ በጣም በቃ የእግዚአብሔርና መጽሐፍ ቅዱስ የሚመሰክሩለት ሰው ነው። ስለዚህ እሱን እያየን ክርስትናችን የሆነ ደስ ብሎን እንዳንሄድ ያንን ሰውዬ attack ያደርጋል ጠላት። ተመልከቱ፣ ተመልከቱ፣ ይኸውላችሁ ልክ እንደዛ በመካከላችን እንደዚሁ ደግሞ የእውነትን ቃል የሚናገሩትን፣ የእውነትን መንፈስ ደግሞ በትክክለኛ ወደ ሰው ሁሉ እንዲደርስ የሚያደርጉትን፣ የጸሎት መንፈስ ያላቸውን፣ አያችሁ፣ የዝማሬ፣ የአምልኮ፣ የዜማ መንፈስ ያላቸውን ሰዎች እነዚህንም ጠላት በትክክለኛ ይቃወማቸዋል። ለምን? እነሱን ካገኘ already ተሳክቶለታል ማለት ነው፣ ጠላት ማለት ነው። ኧረ አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ እዚህ ቦታ ላይ ጳውሎስን ነው direct የሚቃወሙ። ለምን? ጳውሎስ የእውነትን ቃል አቅራቢው እሱ ስለነበረ ለነዚህ ለቆሮንቶስ፣ ምክንያቱም መስራቹ እሱ ስለሆነ፣ የዚች ቤተ ክርስቲያን መስራች እሱ ስለሆነ፣ በተሰጠው እግዚአብሔር በሰጠው በዛ አደራረግ ነው የቆሮንቶስን ቤተ ክርስቲያን የመሰረተው። ምክንያቱም ብልሃተኛ አናጺ ልክ እንደሚያደርገው እንደዛ አደረግኩ ነው የሚለው ጳውሎስ ሲናገር ለቆሮንቶስ ሰዎች። ስለዚህ እሱን ነው በቃ እየተከታተለ ጠላት ለማስቆም የሚፈልገው ማለት ነው። የሚገርመው direct ጳውሎስን ይቃወሙት ነበረ። Direct ጳውሎስን ይቃወሙት ነበረ። ሁል ጊዜ የጨለማው መንፈስ ዋና ዓላማው ምን እንደሆነ ታውቃላችሁ? በመንፈሳዊ ነገር ይሁን በአንድ ነገር፣ ቅድም እንዳልኳችሁ የሆነ ከፍ ያለ ሰው ካለ ወደ ታች መምታት ነው። ወደ ታች መምታት ነው ትልቁ ዓላማው ማለት ነው። ስለዚህ ይሄን ደግሞ የሚያደርገው በሌላ ቦታና በሌላ ሰፈር ሳይሆን ይሄንን የሚያደርገው እዚሁ በእኔ አመለካከት ተጠቅሞ አንተን ይመታሃል። በእኔ አመለካከት ተጠቅሞ አንቺን ይመታል። በዛ ልክ እንደዛ እያለን እናስበው። ስለዚህ ዋናው ዓላማችን ምንድን ነው ማለት ነው? ጨለማ በእኛ አይምሮ ተከራይቶ እንዳይሰራ ማገድ ነው። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ። ይሄ የፈውስ ቃል ነው። እውነቴን ነው የምላችሁ፣ በጣም ይፈውሰናል። ለማንም አይደለም። ይሄ ስብከት ለእኔ ነው። ክብር ለኢየሱስ ይሁን። በቃ እኔን ይፈውሰኛል፣ አንተን ይፈውሳል፣ አንቺን ይፈውሳል። በሁለተኛ ጨለማው በጣም ዓላማ ወይም እነዚህ ሰዎች የሚቃወሙት አንደኛ direct ጳውሎስን ነው። ሁለተኛ ደግሞ መልእክቱን ነው የሚቃወሙት። ተመልከቱ፣ ቢያገኙት ይገሉታል፣ ይገሉታል፣ ወይንም ደግሞ ከቦታው ያስወግዱታል። በሁለተኛ ደረጃ የሚቃወሙት የያዘውን እውነት ነው የሚቃወሙት። የያዘውን እውነት። ጳውሎስ ዋጋ የሚከፍለው ለያዘው እውነት ነው። መከራ የሚደርስበት ለያዘው እውነት ነው። ጳውሎስ ለሚሰራው ነገር አይደለም ወዳጆቼ፣ ለሚሰፋው ድንኳን አይደለም ዋጋ የሚከፍለው። Brother፣ ለሚሰፋው ድንኳን አይደለም ዋጋ እየከፈለ ያለው። ጳውሎስ እዚህ ጋር ዋጋ የሚከፍለው ስለ ኢየሱስ ሲል ነው። ስለ ኢየሱስ ሲባል፣ ስለ ኢየሱስ ነው ከአንበሳ ጋር የታገለው። ስለ ኢየሱስ ሲባል ነው ወዳጆቼ ብዙ መከራና ሰልፍ በሕይወቱ ላይ የተፈራረቀው። ስለ ኢየሱስ ሲባል ነው ተወግሮ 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 እንደ ሞተ ሰው ተጥሎ የሄደው። ስለ ኢየሱስ ሲባል ነው በተሰሎንቄ በቅርጫት ወደ ታች ከከተማ ወደ ታች ያወረዱት።
ስለዚህ አሁን ምንድን ነው? ጳውሎስ ተይዞ በቅርጫትም ቢወርድ ከነ መልእክቱ ነው የሚወርደው። ኧረ አሜን! ኢየሱስ ጌታ ነው። ከነ መልእክቱ ይወርዳል። ከነ እግዚአብሔር ከነሰጠው ነገር ይወርዳል። ስለዚህ እነዚህ ሰዎች ጳውሎስን ካገኙ ጳውሎስን፣ ጳውሎስን ካላገኙ ግን መልእክቱን፣ መልእክቱን ስንል እንዴት ነው? መልእክቱን ስንል እንዴት ነው? ጳውሎስ ይኸውላችሁ እዚህ ቦታ ላይ አንድ ቃል ላንብብላችሁና እንደዚህ ይላል። እዚሁ አሁን ያነበብኩላችሁ ላይ እንደዚህ ይላል። ከቁጥር 7 ጀምሮ እንደዚህ ይላል። በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህንን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛም እንዲሁ የክርስቶስ ነን ይላል። ኧረ አሜን፣ ሃሌሉያ። የክርስቶስ ነን። ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ አይደለም። በሰጠን በስልጣናችን ከፊት ይልቅ ብመካ እንኳን አላፍርም ይላል። ምን በሌላኛው አተረጓጎም ምን ይላል? እዚህ ቦታ ላይ እኔ ሐዋርያ የሆንኩት ለእናንተ ነው፣ እናንተን ለመገንባት እንጂ እናንተን ለማነጽ እንጂ ለማፍረስ አይደለም ሐዋርያ የሆንኩት። Because ሐዋርያነቱን ይቃወሙታል። አያችሁ፣ ይቃወሙታል። እናንተን ለማነጽ፣ እናንተን ለመገንባት፣ እናንተን ወደ ክርስቶስ ለማስጠጋት ነው ይህንን ጸጋ ከእግዚአብሔር ዘንድ የተቀበልኩት ነው የሚለው። ጳውሎስ የሚሰብክላችሁ መልእክት ግን የተለየ መልእክት ነው፣ ይጎድለዋል ይላል፣ ጉድለት አለበት ይላሉ። ምክንያቱም መገረዝ የለበትም ይላሉ። ኢየሱስን ብቻ ነው ዝም ብሎ የሚሰብክላችሁ፣ ሕግ የለበትም፣ ስርዓት የለበትም፣ የአባቶች ወግ የለበትም ይላሉ። የጎደለ ወንጌል ነው የሚሰብክላቸው ይላሉ። ጳውሎስ ደግሞ no no ይላል። ክብር ለኢየሱስ ይሁን። ኧረ ሃሌሉያ ወዳጆቼ፣ መልእክቶቻችንን ከሚያሳንስብን ከማንኛውም አይነት የጨለማ ሐሳብ እግዚአብሔር ይጠብቀን። መልእክታችን ኢየሱስ ስለሆነ፣ ኧረ ሃሌሉያ፣ የያዝነው ኢየሱስ ስለሆነ፣ ዋጋ ምንከፍልለት ኢየሱስ ስለሆነ። ስለዚህ እነሱ ክርስቲያን ነን አሉ። እነሱ ክርስቲያን እንደሆኑ እኛም ምንድን ነን ይላል? ክርስቲያን ነን ይላል። ስለዚህ የእነዚህ ሰዎች target ኣቸው የጳውሎስን መልእክት ማጨናገፍ ነው ዋና ዓላማቸው፣ ዋና ዓላማቸው። ስለዚህ ጳውሎስ እዚህ ጋር ሲናገር እንደዚህ ይላል። እንግዲህ መልእክቱ እንዴት ነው የሚጨናገፈው ሲል ሶስት ነገር ያነሳሉ እነዚህ ሰዎች እዚህ ቦታ ላይ ሶስት ነገር። አንደኛው ምንድን ነው ይላሉ? እንደዚህ ይላል፣ መልእክቱ ጠንካራ ነው ይላሉ። ተመልከቱ፣ መልእክቱ ምንድን ነው ይላሉ? ጠንካራ ነው ይላሉ። ከዛስ አካሉ ደግሞ ኮስማና ነው ይላሉ። አካሉ ኮስማና ነው ይላል። ከዛስ ንግግሩ ደግሞ ምንድን ነው ይላሉ? አይ ንግግሩ ደግሞ ዝም ብሎ ነው ይላሉ። ዝም ብሎ ነው ይላሉ። አሁን ሶስት ነገር ነው የሚያነሱት። ተመልከቱ እንግዲህ ምንድን ነው ይህንን ሊሉበት የቻሉበት ምክንያት? ጳውሎስን ከአንዴም ሁለቴ ናና ፊት ለፊት ሆነን እናውራ ይሉታል። ፊት ለፊት ናና እንሟገት ይሉታል። ለምንድን ነው ፊት ለፊት መጥቶ እንዲሟገት የሚያደርጉት? በቆሮንቶስ ከተማ ላይ ያሉ ሰዎች ሶፊስቶች ይባላሉ። ወዳጆቼ፣ ሶፊስት ማለት በጣም እጅግ ጠቢባኖች ነን የሚሉ ሰዎች ናቸው። አንድ ሶፊስት 10 ሰው አለው። 10 የሚያሳምነው ሰው አለ። ይሄ ግድግዳ ነጭ ነው፣ ይሄ ግድግዳ ነጭ ነው፣ ጥቁር ነው ብሎ የማሳመን ጉልበት በእነዚህ በ10ሩ ሰዎች ህይወት ላይ ነው የሚለማመደው፣ የሚያለማምዳቸው። ስለዚህ ከባድ የሆነ ሙግት፣ ከባድ የሆነ ክርክር፣ ከባድ የሆነ ነገር ከነዚህ ሰዎች ጋር ትምህርት እየሰጠ 10ሩን ደቀ መዛሙርት ያደርጋል ማለት ነው። ስለዚህ የንግግር ችሎታቸው እጅግ በጣም ሰፋ ያለ ነው። ከፍ ያለ ችሎታ አላቸው። ተመልከቱ፣ ተመልከቱ። ስለዚህ ጳውሎስን ና ይሉታል፣ ና ይሉታል። ስለዚህ እሱ ከነሱ ጋር እንደማይሟገት ባወቁ ጊዜ መልእክቱ ጥሩ ነው፣ ኃይለኛ ነው ይላሉ። ለምንድን ነው መልእክቱን እሱ የሚጽፈው? በጽሁፍ ነው፣ በእጅ ነው የሚጽፈው። ሁለተኛ ቆሮንቶስን ሲጽፍ ከዛም ባሻገር ሶስተኛና አራተኛ ቆሮንቶስ የሚባሉ አሉ። ሁለት መጽሐፍቶች ጠፍተዋል። እነሱን ሲጽፋቸው በእጅ ነው የሚጽፈው ወዳጆቼ፣ በእጅ ነው የሚጽፈው። ስለዚህ ምን ይሉታል እነሱ? መልእክቱ ኃይለኛ ነው፣ አካሉ ኮስማና ነው፣ ግን ንግግር አይችልም ይላል። አያ ያ ማለት ምንድን ነው? ያለውን ነገር ለማንኳሰስና ያለውን ነገር ለመጣል። ጳውሎስንም ያክል ሰው እንግዲህ አስቡ፣ ተመልከቱ። እግዚአብሔር ያሳየን። ክብር ለኢየሱስ ይሁን። እንግዲህ ይሄን ነገር ካልኳችሁ በኋላ ከዚህ በኋላ ነው ጳውሎስ ይህን መልእክት የሚጽፈው። ከዚህ በኋላ ጳውሎስ ይህን መልእክት ሲጽፍ በእግዚአብሔር እውቀት ላይ የሚነሳውን ይላል ከፍ ያለውን ሐሳብ ምን እናደርጋለን? ምን እናደርጋለን?
እናፈርሳለን። ክብር ለኢየሱስ ይሁን። ከዛ አይምሮን ሁሉ ደግሞ ለማን እንማርካለን? በጣም የሚገርመው የጳውሎስ ውጊያ እኮ ነው፣ መንፈሳዊ ውጊያ ነው። ግን ትህትና አለው ውስጡ፣ ትህትና አለው። ትህትናው ምንድን ነው? አይታችኋል። እናፈርሳለን ይልና ግን አፍርሰን ከጨረስን በኋላ አይምሯቸውን ደግሞ ለማን እናደርጋለን ይላል? ለኢየሱስ። ኧረ ሃሌሉያ! ለኢየሱስ እናፈርሳለን። ከዛ ሰዎቹን ለኢየሱስ እናደርጋለን። ሃሌሉያ! ይህንን ነገር ይናገራል። እንግዲህ አይምሮን ለክርስቶስ ኢየሱስ እንዴት ነው የሚማረከው ካለን፣ አይምሮ ሁሉ የሚማረከው ወዳጆቼ ይሄ ከእንደዚህ አይነት አስተሳሰብ ሲጸዳ ነው። ከእንደዚህ አይነት አስተሳሰብ፣ ይሄ አይነት አስተሳሰብ በጣም ከባድ የሆነ አስተሳሰብ ነው። ቅድም እንዳልኳችሁ የ stronghold የሚባለው ነገር ምንድን ነው? ምሽግ ነው። ምሽግ፣ የጠላት የዲያብሎስ ምሽግ። ምሽጉ የት ነው ካልን ምሽጉ አስተሳሰብ ላይ ነው ማለት ነው። በጣም ይሄ እንግዲህ የአዲስ ኪዳን ትልቅ የሆነ ችግር ነው። ይሄ ምሽግ የሚሰራው ቅድም እንዳልኳችሁ በተሳሳተ አስተምሮ ነው የሚሰራው። በ behavior ነው፣ በተበላሸ behavior ነው የሚሰራው። ከሰፈር ካለ ካደግንበት ሰፈር የወሰድነው ነገር ነው አይምሯችን ላይ ይሄንን ምሽግ የሚሰራው። እንደገና ደግሞ ይሄ anger የሚባል፣ ቁጣ የሚባል ነገር ካለ ከቁጣ የተነሳ ይሄኛው ምሽግ ይሰራል። ምክንያቱም ጠላት የሚፈልጋቸው ማንኛውም አይነት ግብአቶች በሙሉ ለዚህ ለ stronghold ኡ ግብአት ይሆናሉ ወዳጆቼ፣ ግብአት ይሆናል። ለምሳሌ አንድ ሰው በጣም የተማረ ከሆነ፣ እጅግ በጣም ብዙ ነገር የሚያውቅ ከሆነ፣ ከማህበረሰቡ ለየት ብሎ የተማረ ስሜት የሚሰማው አይነት ከሆነ ያ ለሱ stronghold ኡ ነው ወዳጆቼ፣ stronghold ኡ ነው። ገብቷችኋል? ስለዚህ እንደነዚህ ያሉ በዛ ያሉ ነገሮች ናቸው አይምሮ ላይ ይከማቹ ይከማቹና ከሰዎች ጎራ ለየት አድርጎ ጠላት መደበቂያና መሸሸጊያ ሰርቶ የመንግስቱን ወንጌል ለማፍረስ የሚጣጣረው ወይም የጸጋውን ወንጌል ለማፍረስ የሚጣጣረው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ stronghold የሚባለው ወዳጆቼ ሰይጣን አይምሮ ውስጥ አይገባም። በደንብ ተረዱ። ይሄ በዚህ በቆሮንቶስ መጽሐፍ ምዕራፍ 10 ላይ ያለው ይሄ being possession የሚባለው አይደለም። አንድ መንፈስ ገብቶብን አይደለም። መንፈስ ገብቶብን አይደለም የሚረብሸው። መንፈስ ገብቶብን አይደለም የሚረብሸው ወዳጆቼ። እዚህ በእግዚአብሔር እውቀት ላይ የተነሳውን የሚለው ሐሳብ፣ ይሄ የተነሳው ሐሳብ ሰዎቹ ላይ መንፈስ ገብቶ አይደለም እየረበሸ ያለው። ካገኘ ይገባል። ክህደት ካገኘ ይገባል። ክህደት ካገኘ ይገባል። ነገር ግን እንዳልኳችሁ በተጣመመ አስተሳሰብ ነው። በተጣመመ አስተሳሰብ assignment በመስጠት ነው የክርስቶስን ቤተ ክርስቲያን የሚያበላሸው ማለት ነው። ስለዚህ ብዙዎቻችን የተሳሳተውን የጨለማን የተጣመመን አስተሳሰብ እንዳናስተናግድ ጳውሎስ የሚመክረን ይሄንን ነው። እንዳናስተናግድ የእውነትን ወንጌልና የጽድቅን ወንጌል እንደገና የወንድማማች መዋደድንና ፍቅርን ከሁሉ ጋር ሰላም የመሆንን ሁኔታን ይዘን እንድንቀጥልና ወንጌል እንዲሰፋ ራሳችንንም ቤታችንንም ሕይወታችንንም ግብአት ለማድረግ፣ ለዚህ አገልግሎት ግብአት ለማድረግ እንድንሰራ ነው የሚያበረታታን። ከዛ ውጭ ግን ያለው ነገር ምንድን ነው ማለት ነው? ያን ሐሳብ ይሰጠናል። ያ ሐሳብ አይምሯችን ውስጥ ይቀመጣል። ያ ሐሳብ ደግሞ የሰይጣን መርገጫ ይሆናል ማለት ነው። እግዚአብሔር አምላክ ይባረክ። ይኸውላችሁ ይሄ foothold እና stronghold የሚባል ነገር አለ። ሁለት አይነት ነገር አለ። Foothold ማለት ምንድን ነው? ጠላት foothold ማለት የሐሳቡን መርገጫ እስኪያገኝ ድረስ ይዞራችኋል፣ ይታገላችኋል። በሆነ መንገድ ሐሳቡን መርገጫ ወይንም ደግሞ accept እስክታደርጉት ድረስ ይታገላችሁና ትንሽ የእሱን ሐሳብ ልክ ስትቀበሉት foothold አገኘ ማለት ነው። ሐሳቡን የሚያስረግጥበት መንገድ አገኘ ማለት ነው። ገብቷችኋል አይደለ? ሐሳቡን የሚያስረግጥበት መንገድ አገኘ ማለት። ያ ሐሳቡን የሚያስረግጥበትን መንገድ ካገኘ በኋላ አሁንም ትቶ አይሄድም፣ ይታገላል። ሁልጊዜ ተመልከቱ፣ ሁልጊዜ ይታገላል። በቃ በስህተት አስተምሮ ይታገላል።
በቂም ይታገላል። ተመልከቱ፣ በቂም ይታገላል፣ በአድመኝነት ይታገላል። የቅዱሳንን ያለውን ሰላማዊ ነገር በማፍረስ በተለያየ አይነት behavior ነው የሚገለጠው። ይታገላል። እየታገለ እየታገለ ይመጣና ከዛ ልክ ጠላት ሰውየው በዛ ያለ ስፍራ ልክ በሚሰጥበት ጊዜ የዛን ጊዜ ይሄ መደበቂያ ሐሳብ ያገኛል። መደበቂያ ሐሳብ፣ መርገጫ ሐሳብ ነበር ያገኘው። አሁን ደግሞ መደበቂያ ሐሳብ ያገኛል ማለት። መደበቂያ ሐሳብ ካገኘ በኋላ ጠላት ማለት ነው ራሱን የቻለ እውቀት አድርጎ ይሰራዋል። በአመለካከታችን ውስጥ እውቀት ነው ብሎ ነው የሚሰጥ፣ እውቀት ነው ብሎ ነው የሚሰጥ። ከዛ በኋላ የእውነት ነገር ሁሌ በተነገረ ቁጥር አንተም እውቀት አለ፣ ታወጣለህ፣ ታወጣለህ። So የምታወጣው ያ እውቀት ምንድን ነው? ሲታይ፣ ሲመረመር፣ በመንፈስ ሲፈተሽ፣ በጸሎት በትክክለኛው ጸሎትና መንፈስ ሲፈተሽ ያ stronghold ነው። ጠላት ያቀበለው የበለጸገ በአእምሮ ውስጥ የዳበረ የሰውና የጨለማ ሐሳብ ውህደት ነው። ያ ነው stronghold የሚባለው። ክብር ለኢየሱስ ይሁን። የተዋሃደው ሐሳብ ነው። ያ stronghold ነው። ስለዚህ ያ stronghold ኡ መፍረስ አለበት። ምክንያት የሰው ሐሳብ ነው፣ የጨለማ ሐሳብ ነው። ምክንያት መነሻው ጨለማ ነው፣ የዳበረው በሰው ጭንቅላት ውስጥ ነው። ወዳጆቼ ዓላማው ምንድን ነው ካላችሁ፣ ዓላማው ወንጌልን መምታት ነው። ወንጌልን መምታት ነው። እምለው ነገር እየተረዳችሁኝ ነው አይደል? እንዳለ እንትን እንዳለን ማለት ነው። እና በዚህ መንገድ ነው። በመጀመሪያ ቁራጭ የሆነች ሐሳብ ይሰጣል። ሐሳቡን እንድታሰላስሉት ያደርጋል። ሐሳቡን እንትን እንድታደርጉት ያደርጋል። በኋላ ላይ ስትቀበሉት ደግሞ ሙሉ ሐሳብ ይሰጣችኋል። ሙሉ ሐሳብ ይሰጣችኋል። ሙሉ ሐሳብ ሰጣችሁ ማለት ደግሞ already ምሽግ አገኘ ማለት ነው። አያችሁ፣ ምሽግ አገኘ ማለት ነው። ያንን ምሽግ ካገኘ ከዛ ሐሳብ ያንን ያቀነጃጅና እውቀት ያደርገዋል። እንደ እውቀት ደረጃ ይመጣና ይሟገታል፣ ሐሳብ ያቀርባል፣ የተለያየ አይነት ነገሮችን ይሰጣል። መጨረሻ ultimate goal ኡ ግን ወንጌልን መምታት ነው፣ መምታት ነው። ስለዚህ ይህንን ነው ጳውሎስ በእግዚአብሔር እውቀት ላይ የተነሳውን ከፍ ያለውን የሰውን ሐሳብ እናፈርሳለን የሚለው። የሰውን ሐሳብ ምሽግን ለማፍረስ ጦር ዕቃችን ብርቱ ነው ነው የሚለው። ክብር ለኢየሱስ ይሁን። ኧረ አሜን። አያ አሁን በጣም በሚገርም ሁኔታ ጳውሎስ እዚህ ቦታ ላይ ሲናገር ምንድን ነው የሚለው? ጠላትን ለመዋጋት ብርቱ ነን አይደለም። ጠላት already በኢየሱስ ስም ይመታል፣ ይመታል። ገና ስንጸልይ እዚህ ጉባኤ ጠላት ካለ፣ ዲያብሎስ በሰው ውስጥ ኖሮ ቢሆን፣ ማረፊያም እንግዲህ ሰውን ነው የሚጠቀመው። ስለዚህ ሰው ውስጥ ኖሮ ካለ የኢየሱስ ስም በተጠራ ጊዜ የስሙ ጉልበት ካለበት ቦታ ላይ መጥቶ ነቅሎ ያወጣዋል፣ ያወጣዋል። ክብር ለኢየሱስ ይሁን። ከባዱ ነገር ግን የጠላት ሐሳብና የሰው ሐሳብ ሲገመድ ነው፣ ሲገመድ ነው። ይሄ ከባድ ነው። ስለዚህ ጳውሎስ ይሄንን ከባዱን ምሽግ የሰራውን፣ በስህተት ትምህርት ምሽግ የሰራውን፣ የጳውሎስን ሕይወት የሚቃወመውን፣ የጳውሎስን መልእክትና ትምህርት የሚቃወመውን፣ የቅዱሳንን ህብረትና መንፈስ አንድነት የሚቃወመውን ይሄንን መንፈስ ነው እንግዲህ ለማፍረስ የጦር ዕቃችን ብርቱ ነው ይላል። ብርቱ ነው። ኧረ አሜን። ብርቱ ነው። ምክንያቱም የጦር ዕቃችን ብርቱ ነው። ምንድን ነው ካለ የጦር ዕቃችን የክርስቶስ ኢየሱስ እውቀት ስለሆነ፣ የክርስቶስ ስም ስለሆነ፣ የክርስቶስ ትምህርት ስለሆነ፣ የክርስቶስ ሕይወት ስለሆነ ለማፍረስ ብርቱ ነው ይላል። ብርቱ ነው። ኢየሱስ ጌታ ነው። ኧረ ሃሌሉያ ወዳጆቼ፣ የኢየሱስ ክርስቶስ ሕይወት ነው የዚህ የዲያብሎስን ሐሳብና የዲያብሎስን መዋቅር ስሩን የሚያፈርሰው። ስለዚህ ምንድን ነው ጳውሎስ ይሄንን እናፈርሳለን ካለ በኋላ አይምሮን ሁሉ ለማን እንማርካለን? ለኢየሱስ እናስገዛለን። ለኢየሱስ አይምሮን ማለት ምን ማለት እናድሰዋለን። አሁን አይምሮ የምናድሰው ከኛ አልፈን የሌላውንም እናድሳለን። የሌላው አይምሮ ይታደሳል። ለምንድን ነው? ያልሆነ አስተሳሰብ ይዞ ከመጣ አራግፎ እንዲገባ እናደርጋለን ማለት ነው።
ሌላ አስተሳሰብ፣ ከእውነት ውጪ ከወንጌል ውጪ ያለ አስተሳሰብ፣ motive፣ ልዩ የሆነ motive፣ አየህ፣ የክብር motive፣ የዝና motive፣ እንደገና ደግሞ የተለያየ አይነት አንዳንድ ሰዎች የሚጠቀምባቸው፣ ክፉ የሚጠቀምባቸው ሰዎች አሉ። ሳያውቁ ቀለል ያለ ሰው ሆነው ነገር ግን ጠላት የሚጠቀምባቸው ሰዎች አሉ። ይህን ሁሉ እናራግፋለን፣ እናራግፋለን። ክብር ለኢየሱስ ይሁን። ወንጌልና ወንጌል ወደፊት ይቀጥላል። አረ አሜን። ወንጌልና ወንጌል ወደፊት ይቀጥላል። ኢየሱስ ክርስቶስ ጌታ ነው ወዳጆቼ። ስለዚህ ይሄንን እናደርጋለን፣ ይሄንን እንትን እንላለን ይላል። አንድ ሀሳብ ልጨምርና ከዛ ያለኝን ሀሳብ እየቋጨው ልሂድ። በአእምሮ መንፈስ መታደስ ወይንም የተለወጠ ሰው በምን ያስታውቃል? ማለት ይሄ የተመታለት ሰው በምን ያስታውቃል? ይሄ የተመታለት፣ ይሄ የተነቀለለት ሰው በምን ያስታውቃል? ወዳጆቼ በምን ያስታውቃል? ይኸውላችሁ mind ኣችን ላይ stronghold ካለ ሁልጊዜ የምናስበው የእግዚአብሔርን ቃል አይደለም የምናስበው። የምናሰላስለው meditate የምናደርገው የእግዚአብሔርን ቃል አይደለም meditate የምናደርገው። አይታችኋል። ያ የተሞላነውን ወይንም ደግሞ የተጠቀጠቅነውን ሀሳብ ነው meditate የምናደርገው። የተመሸገብንን ሀሳብ ነው meditate የምናደርገው። ጠላት meditate እንድናደርገው ከ6 ወር በፊት የሰጠን ምሽግ ውስጥ የጨመረው ሀሳብ አለ። እሱን ነው ሁል ጊዜ የምናበስለው። እሱን ነው በተሳሳተ በተጣመመ ጎዳና እያበሰልን የምንወጣው። ነገር ግን ወዳጆቼ በአእምሮ መታደስ መንፈስ የታደሰ የተለወጠ ሰው በምን ያስታውቃል ካላችሁኝ፣ የሚያስታውቀው የእግዚአብሔርን ቃል ዕለት ዕለት በመኖር ያስታውቃል። ኢየሱስ ጌታ ነው። ያነበዋል፣ ይኖረዋል። የእግዚአብሔርን ቃል ለመኖር ይታትራል። ባይችል እንኳን ይታትራል። ክብር ለኢየሱስ ይሁን። ለምን? የተሞላው የእግዚአብሔርን ቃል ስለሆነ፣ በታደሰ አእምሮ ውስጥ ያለው የእግዚአብሔር ቃል ስለሆነ ወዳጆቼ፣ አዲሱ ሰው ስለሆነ፣ አዲሱ ሰው ደግሞ ኢየሱስን የለበሰ ስለሆነ፣ ኢየሱስን ከለበሰ ደግሞ ዕለት ዕለት የእግዚአብሔር ቃል ስለሚናፍቀው። ይህን በቆላስያስ ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል የእግዚአብሔር ቃል አለ። የእግዚአብሔር ቃል ይላል 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ይኑርባችሁ፣ ይኑርባችሁ ማለት በእናንተ ይደርባችሁ ማለት ነው። ይዋሃዳችሁ ማለት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በሙላት ምን ይበልባችሁ? ይኑርባችሁ። ይኑርባችሁ ማለት አንብቡት ብቻ አይደለም። የእግዚአብሔርን ቃል ዝም ብላችሁ አውጁት ብቻ ሳይሆን ይደርባችሁ፣ በእናንተ ውስጥ ይሰርጽ፣ ይግባ፣ ይዋሃድ፣ ይዋሃድ። የዕብራውያን ሰዎች ወደኋላ የማፈግፈጋቸው አንደኛው ትልቁ ችግራቸው የነበረው የሰሙት ቃል ይላል ከሰሚዎቹ ጋር በእምነት ስላልተዋሃደ ይላል ምን አላላቸውም? አልጠቀማቸውም ይላል። ቃሉን ሰምተዋል፣ ግን በእምነት አልተዋሃደም። ወደ ውስጣቸው ዘልቆ አልገባም። ከዚህ የተነሳ ምን አላላቸውም? አልጠቀማቸውም። ቃሉን እንደ ሰው ቃል ነው የሚሰሙት ካልጠቀማቸው። ቃሉን ለምንድን ነው? ቃሉን ለመማቻ ነው የሚሰሙት። ቃሉን ለምንድን ነው? ቃሉን ለመፈላሰፊያ ነው የሚሰሙት። ቃሉን ለምንድን ነው? ቃሉን መደበሪያ ያደርጉታል። ወዳጆቼ ግን የሰሙት ቃል ከሰሚዎቹ ጋር ከተዋሃደ ደግሞ ይጠቅማቸዋል፣ ይጠቅማቸዋል። ስለዚህ እዚህ ጳውሎስ ለቆላስያስ ሰዎች ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። በሙላት ሲኖርባችሁ ደግሞ ብዙ ነገር የሚከተሉ ነገሮች አሉ። አያችሁ፣ ዘምሩ ይላል፣ ትዘምራላችሁ። እርስ በርሳችሁ በመንፈሳዊ ቅኔ ተነጋገሩ ይላል። በመንፈሳዊ ቅኔ እርስ በርሳችን እንነጋገራለን። ገስጹ ይላል፣ እንገስጻ። አስተምሩ ይላል፣ እናስተምራለን። አየህ፣ የእግዚአብሔር ቃል ሲያድር በውስጣችን ሲኖር፣ በአእምሮ መታደስ ሰው የተለወጠ ሰው በውስጡ የእግዚአብሔር ቃል ሰርጾ ሲኖር ብዙ የሚያፈራቸው ደጋግ የሆኑ ምክረ ሀሳቦች አሉ። ያንን ያደርጋል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌላው የእግዚአብሔር ቃል በሙላት ሲኖርብን አይምሯችን ይታደሳል። እንመክራለን፣ እንገስጻለን፣ እናስተካክላለን፣ እንዘምራለን። ይሄ ሁሉ ይሆናል። ሁለተኛው የሚሆነው ምንድን ነው? ሁለተኛው በአእምሮ መንፈስ መታደስ የተለወጠ ሰው በምን ይታወቃል ካልን የሚታወቀው ይህ ሰው በመታዘዙ ይታወቃል። በመታዘዙ ይታወቃል። እግዚአብሔር ይመስገን። ጳውሎስ እዚህ ቅድም ያነበብኩላችሁ ቦታ ላይ የመጨረሻው ሐሳብ ምንድን ነው የሚለው? መታዘዝ አለመታዘዝን በምን እንበቀለዋለን ነው የሚለው። በምን እንበቀለዋለን? በመታዘዝ እንበቀለዋለን ይላል። አያችሁ፣ ይሄ አይምሮ ያልታደሰና stronghold ጭንቅላት ውስጥ የተተከለበት ሰው ያለመታዘዝ ህይወት ነው ውስጡ ላይ ያለው፣ ያለመታዘዝ። So ጳውሎስ እዚህ ጋር ምን ይላል? ይሄን ስናደርግ በመታዘዝ እንበቀለዋለን ይላል። ኢየሱስ ጌታ ነው። በቃ እኛም እንታዘዛለን። እንደገና ደግሞ የምንቀይራቸውም ሰዎች ደግሞ ለመታዘዝ ready የሆኑ ሰዎች ይሆናሉ ማለት ነው። መዝሙር 119 ቁጥር 112 ላይ አንድ የሚናገር የእግዚአብሔር ቃል አለ። እንደዚህ ይላል፣ ለዘላለም ለፍጻሜውም ትእዛዝህን አደርግ ዘንድ ልቤን አዘነበልኩት ይላል። ትእዛዝህን አደርግ ዘንድ ልቤን ምን አደረግኩት ይላል? አዘነበልኩት ይላል። ወዴት? ወደ መታዘዝ ልቤን አዘነበልኩት። ትእዛዝን ወደ መፈጸም፣ ወደ ማድረግ፣ ወደዚህ ልቤን አዘነበልኩት ይላል። ስለዚህ በአእምሮ መንፈስ የታደሰ ሰው ወዳጆቼ፣ ይህ stronghold ኡ የተመታለት ሰው በምን ያስታውቃል ካላችሁ የሚታዘዝ ህይወትና የሚታዘዝ ባህሪ አለው ማለት ነው። እግዚአብሔር ይመስገን። ሶስተኛ፣ በዚህ በአእምሮ መንፈስ መታደስ የታደሰ የተለወጠ stronghold ኡ የተመታለት ሰው ከኩነኔ ነፃ የሆነ ህይወት አለው። ከኩነኔ፣ ምክንያቱም ጠላት አይምሮ ላይ ተቀምጦ ነው የሚኮንነው። አይምሮ ላይ ተቀምጦ በትንሿ ነገር ይቆጠቁጣል። ትላንትና የት ነበርሽ ይላል። ትላንት የት ነበርክ? ይኸውልህ አንተ የምታውቀው ሰውማ እዛ ደረሰ፣ አንቺ የምታውቂያት ሴት እዛ ደረሰች ይላል። አይምሮ ላይ ተቀምጦ ነው የሚኮንነው ጠላት። ወዳጆቼ ግን ይሄ መንፈስ ያለው፣ የክርስቶስ መንፈስ ያለውና እንደገና ደግሞ በአይምሮ የታደሰ ሰው ከኩነኔ ነፃ የሆነ አስተሳሰብ አለው። ኢየሱስ ጌታ ነው። በሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም የለባቸውም ይላል። እግዚአብሔር አምላክ የተባረከ ይሁን። ምንም አይነት የሚኮንን ነገር፣ የትላንትናን ኃጢአት እያነሳ የሚኮንን ነገር፣ ደክመሃል፣ አልቻልክም፣ በዚህ ሟች ስጋ በሆነው ስጋ ውስጥ የስጋ አስተሳሰብ እየበረታ እየጨመረ ቢመጣም እንኳን የጸጋው ባለጸግነት የተሰጠው ሰው፣ ይሄ አይምሮ የታደሰው ሰው ከኩነኔ የነጻ አስተሳሰብ አለው። እግዚአብሔር ይመስገን። ከኩነኔ ሁሌ ጠላት ስራው ምንድን ነው ካላችሁ መኮነን ነው። ስለዚህ የጠላት agent ኦችም ትልቁ ነገራቸው fault finder ኦች ናቸው። Fault finder ኦች ናቸው። Fault ይፈልጋሉ። ከዛ በኋላ ሰዎችን ለመኮነን ይነሳሉ ማለት ነው። ይሄ የጨለማ ስራ ነው ወዳጆች፣ የክርስቶስ ስራ አይደለም። የክርስቶስ ስራ ግን ሰዎችን ወደ ጽድቅ ማቅረብ ነው። ትህትና ነው። አያችሁ፣ የዋህነት ነው። ለሰው ማሰብ ነው። ሰውን መደገፍ ነው። ሰውን ካለበት ጉድጓድ ማውጣት ነው። ክብር ለኢየሱስ ይሁን። ወዳጆች፣ የወደቀ ሰው ላይ ከመረባረብ ይልቅ ያን የወደቀውን ሰው ማንሳት ይበልጣል። ገንዘብ ማድረግ ይበልጣል። ክብር ለኢየሱስ ይሁን። ምክንያቱም የወደቀን ሰው እንድንረባረብበት ምንም አይነት የመጽሐፍ ቅዱስ ክፍተት የለንም። ምንም አይነት የመጽሐፍ ቅዱስ ክፍተት የለንም። Even በዚህ በቆሮንቶስ መጽሐፍ ላይ ከአባቱ ሚስት ጋር ሲተኛ የነበረውን ሰው እንኳን የመምታት ጉልበት እንዳይኖረን አድርጎ ጳውሎስ የዲያብሎስን ሐሳብ አንስተውም ብሏል። አያችሁ፣ አንስተውም ብሏል። ለምን? ሰዎቹ እጅግ በጣም እየጨከኑ እየመረሩ ሲመጡ ሰውየው መሪር ሐዘን ውስጥ እንዳይገባ የዲያብሎስን ሐሳብ ምን አንለውም አለ፣ አንስተውም አለ።
ምክንያቱም ሰውየውን አማሮ አማሮ ከህይወት ጎዳና ሊያወጣው ስለሆነ፣ ጨለማ ማለት ነው፣ ሊያወጣው ስለሆነ። ስለዚህ በአእምሮ መንፈስ መታደስ የተለወጠ ሰው፣ ይሄ stronghold ኡ የተመታለት ሰው ከኩነኔ ነፃ የወጣ ሰው ነው። እግዚአብሔር አምላክ ተባረከ ይሁን። አሜን። ሌላው ምንድን ነው? አራተኛው የተለወጠ አመለካከት፣ የተለወጠ አስተሳሰብ ያሉ ሰዎች፣ የተለወጡ ሰዎች በዙሪያቸው ባሉ ሰዎች ላይ፣ በኑሯቸው ላይ ተጽዕኖ ማድረግ ይችላሉ። ይሄ አስተሳሰብ ያላቸው ሰዎች፣ ክርስቶስን የለበሱ ሰዎች፣ stronghold ኡ የተመታላቸው ሰዎች በዙሪያቸው ባሉ ሰዎች ላይ የህይወት ተጽዕኖ ማድረግ ይችላሉ። የህይወት ተጽዕኖ፣ የአስተሳሰብ ተጽዕኖ ማድረግ ይችላሉ። ለምን? ተጽዕኖአቸው ከኢየሱስ ህይወት የመነጨ ስለሆነ፣ አስተሳሰባቸው ንጹህ ስለሆነ፣ አስቡ፣ ኩነኔ ስለሌለባቸው፣ የእግዚአብሔርን ቃል ስለሚያደርጉ፣ ይሄ ክፉ የሆነው ሐሳብ ስለተመታላቸው በገቡበት ቦታ ላይ ሁሉ ተጽዕኖ ያደርጋሉ። ኢየሱስ ጌታ ነው። የተጽዕኖ ሰዎች ይሆናሉ። በቃ ይሄንን ምን ለማለት ነው? ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሲናገር ራሱን እንደ ሞዴል አድርጎ ነው ያቀረበው። ማንም እንደዛ የማለት ብቃት የለውም። ጳውሎስ ግን ብቃት አለኝ እያለ ነው። ምንድን ነው? እኔ ይላል ክርስቶስን እንደምመስል ማንን ምሰሉ ይላል? እኔን ምሰሉ ይላል። እኔን ሁኑ እስቲ ይላል። ክብር ለኢየሱስ ይሁን። እንዲህ አይነት ሁሉ መንፈሳዊ አቅምና ብቃት ያለው ሰው ነበረ። ስለዚህ ለብዙዎች ሞዴል የመሆን ህይወቱን ያቀርብላቸዋል፣ ይጋብዛቸዋል፣ ወደ እሱ ህይወት እንዲመጡ፣ የእሱን ህይወት እንዲመስሉ፣ የእሱን ህይወት እንዲከውኑ፣ ፈለጉን እንዲከተሉ፣ እኔ ክርስቶስን እንድመስል እናንተም እኔን ምን በሉ ይላል? ምሰሉ ይላል። እግዚአብሔር አምላክ ይባረክ። አየህ፣ በአእምሮ የታደሰ ሰው ችግር እኔን አታየኝም እንደ ይህን መንገድ ሁሉ አልፌያለሁ፣ የጌታ ጸጋ ረድቶኝ እዚህ ደርሻለሁ፣ አይዞ በርታ፣ እኔን ያሻገረኝ ጌታ አንተን ደግሞ ምን ያደርጋል? ያሻግረሃል ይላል። ኧረ ሃሌሉያ! አይዞ ቻለው ምናምን አይልም። በአእምሮ የታደሰ ሰው ተጽዕኖ ይፈጥራል። ወዳጆቼ፣ church ላይ ተጽዕኖ ይፈጥራል። በመልካም ስራው ተጽዕኖ ይፈጥራል። በበጎ ሀሳቡ ተጽዕኖ ይፈጥራል። እንደገና ደግሞ በመልካም አገልግሎቱ ተጽዕኖ ይፈጥራል። ባለው ህብረተሰብ መካከል ሲገባ ተጽዕኖ ይፈጥራል። በእያንዳንዱ ቦታ ላይ ተጽዕኖ ይፈጥራል። ክብር ለኢየሱስ ይሁን። ሃሌሉያ። የሆኑ ጓደኞቼ አሉና እኔ ልክ በምኖርበት ጊዜ ማለት ነው የሆነ ነገር ሊያደርጉ ካሰቡ አያደርጉም። ለምንድን ነው? ስለሚፈሩኝ ምን ስለሚሉኝ አይደለም፣ ግን ይከፈዋል ብለው ስለሚያስቡ ማለት ነው። ጌታ ይባረክ። እና መጠጣት ይፈልጋሉ እና መጠጣት ሲፈልጉ በአይን ይጠቃቀሱና ቀስ ብለው ዞር ዞር ይሉና ጥለውኝ ይሄዳሉ። እና እኔ ደግሞ በቃ እንትን ያሉኝ ማለት የደበርኳቸው አይነት ነገር ስሜት ይሰማኝ ነበር በፊት በፊት ማለት ነው። በኋላ ሲገባኝ ግን ለካ እኔ እንዳይከፋኝ ብለው ነው። አያችሁ፣ ዞር ዞር ይሉና የሆነ ቦታ ሄደው ይጠጣሉ። እንደገና ማጨስም ሲፈልጉ አንዳንድ ወዳጆቼ ደግሞ ቀስ ይሉና መጣው ይሉና ሄድ ብለው አጭሰው ይመጣሉ። ምን አንዳንድ ጊዜ ይሄ ብዙ ተጽዕኖ ሆኖ አይደለም፣ just ካለ ከፍቅር፣ ከመውደድ፣ ከጓደኝነት የተነሳ ሀሳብ ሰዎች እንደዚህ ያደርጋሉ። ወዳጆቼ፣ መልካምማ ተጽዕኖ ስናሳድር በሰው ህይወት ውስጥ ያስቡ፣ ጤናቸው ይፈወሳል፣ አገልግሎታቸው ይባረካል፣ መንፈሳዊ ህይወታቸው ለዘለዓለም የጸና ይሆናል። ክብር ለኢየሱስ ይሁን። ስለዚህ በዙሪያችን ባሉ ሰዎች ላይ ወዳጆች የጽድቅ ተጽዕኖ ለማምጣት እግዚአብሔር እንዲረዳን ጸጋውን ያብዛልን። በቃ ምንም ለጸብ ምክንያት ሳንሆን፣ ለሆነ ነገር ለሚፈጠር ነገር ምክንያት እንዳንሆን፣ ግን ለበጎ ነገርና ለበጎ ሀሳብ በቃ ተጽዕኖ ፈጣሪዎች እንድንሆን እግዚአብሔር ይርዳን። ጠላት በዚህ ጊዜ አይችለንም፣ በቃ ይሸበራል። ቦታውና ስፍራውን ለቆት ይሄዳል። በዚህ ጊዜ አይምሮ ሁሉ ለማን ይማረካል? ለክርስቶስ ኢየሱስ ይማረካል። ትልቁ የዛሬው መልእክቴ ምን እንደሆነ ታውቃላችሁ? የጠላትን የቤት ስራ አትቀበሉ ነው። አትቀበሉ። ጌታ ይባረክ። ከጠላት የቤት ስራ የበለጠ ወዳጆቼ የክርስቶስ የቤት ስራ ይሻለናል። እሱ ፍቅር ነው፣ ሰላም ነው፣ የወንድማማች ህብረት ነው። አሜን።
ወንጌልን ያስቀጥላል። ወንጌልን ወደፊት ያደርጋል። ስለዚህ ዛሬ የዲያብሎስን ሐሳብ አንቀበልም። ዛሬ የኢየሱስን ሐሳብ እንቀበላለን። በቃ ክብር ለኢየሱስ ይሁን። አሁን የወንድሜን መልካም ሐሳብና የኢየሱስን ሐሳብ እቀበላለሁ እንጂ የጠላትን ክፉ ሐሳብና የወንድሜን ክፉ ሐሳብ አልቀበልም። አረ ሃሌሉያ! ስለዚህ እግዚአብሔር በዚህ መንፈስ ይባርከን፣ አይምሯችንን ያጽዳልን። አይምሮ ሁሉ ለጌታ ይማረክ። ሐሳባችን ሁሉ አንዳንድ ጊዜ ወዳጆቼ ራሳችንንም ዞር ብለን መለስ ብለን መጠየቅ ይኖርብናል። ምን እያረኩ ነው? ይሄ ሁሉ ማዕበል የሚነሳው በማን ምክንያት ነው? እንደ ዮናስ እኮ ካልጠየቅን ባህሩ መናወጡ፣ እንደ ዮናስ ካልጠየቅን ወዳጆቼ ባህሩ ዕቃ ሁሉ ከመርከብ ላይ እየተነሳ ወደ ባህር እየተጣለ ነው። የብዙ ሰው ሀብት እየጠፋ ነው። ለሞት ሕዝብ ሁሉ እየተዳረገ ነው። የችግሩ ምክንያት ምንድን ነው? ስለዚህ እንደ ዮናስ ራሳችን እኔን ጣሉኝ ማለት መቻል አለብን። ክብር ለኢየሱስ ይሁን። አረ ሃሌሉያ። ስለዚህ አንዳንድ ችግሮች ካሉ፣ በትዳሮቻችን ላይ ችግር ካለ የችግሩ ዋናው ዋናው እኔ መሆኔ ከታወቀ ወዳጆቼ እኔ ራሴን ማዋረድ አለብኝ። እኔ ራሴን ማዋረድ አለብኝ። አለበለዛ የትዳሩ መርከብ እየተንገዳገደ ብዙ ነገር እንጥላለን። በዚህ ጋር ልጆች drop እናደርጋለን። በዚያ እንደገና ሲንገዳገድ ደግሞ በዚህ ጋር ያለንን finance drop እናደርጋለን። ሲንገዳገድ ደግሞ ያለንን social communication በዚህ ጋር እንጥላለን። ስለዚህ ወዳጆቼ እንደዛ ከመሆኑ በፊት የችግሩ ዋናው ልክ እንደ ዮናስ እኔ ነኝ ብለን ልክ ስናስብ እኛ ወይም ሀሳቡ የሀሳብ ከኛ መካከል ተይዞ ሲጣል በቃ peaceful ይሆናል። ኢየሱስ ጌታ ነው። እግዚአብሔር ሰላምን ያደርጋል። ስለዚህ ትልቁ ነገር ችግሩ ምንድን ነው? እኔ ከሆንኩኝ እኔ ነኝ ችግሩ። ሃሌሉያ። By the way የችግሩ ምክንያት እኔ ከሆንኩኝ እኔ ነኝ ካልኩኝ ሰውም ሁሉ ታውቃላችሁ አይደል? አይቸገርም፣ አይጣላም፣ ምን አይልም። ለምን እንደሆነ እኔ የችግሩ ምክንያት እኔ ሆኜ ማለት ነው። እኔ ጸጥ ካልኩኝ ማለት ነው እንትና እንትን ነው ይላል፣ እንትና እንትን ነው ሲላል ለቤቱ assignment ይሰጣል። አያችሁ፣ ለቤቱ assignment ከመስጠት ግን ምንድን ነው የሚደረገው? ማለት የችግሩ ዋናው እኔ ከሆንኩ፣ እኔ ከእግዚአብሔር ጋር ከተስማሙ እኔ ነኝ ካልኩኝ ግን እኔና እግዚአብሔር እኔና ጉባኤው ስንጨርስ peace ይሆናል። በቃ ከዛ ሌላው ሌላ ጊዜ ሲመጣ የችግሩ ዋና ሲመጣ ደግሞ ያም እኔ ነኝ ይላል። ከዛ ቁስል ሁሉ ይደርቃል፣ ይጠጋል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወዳጆቼ ይሄንን አስተሳሰብ እግዚአብሔር ያበርከትልን በውስጣችን። እንጸልያለን። ጠላት በእኛ እንዳይጠቀም መጽሐፍ ቅዱስ ሲናገር በመዝሙር 89 ላይ እንደዚህ ይላል። ኤታን በዝማሬው እንደዚህ ብሎ ይዘምራል። ኤታን ስለ ዳዊት ሲናገር እንዲህ ይናገራል። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት፣ እጄም ትረዳዋለች፣ ቀኜም ታግዘዋለች፣ የአመፃ እጅ በሱ አይጠቀምም ይላል። ክብር ለኢየሱስ ይሁን። በባሪያዬ በዳዊት ሕይወት አመፃ ምን አይልም ይላል፣ አይጠቀምም፣ አይጠቀምም ይላል። ስለዚህ ወዳጆቼ ይህን ምስክርነት የሚሰጠው አንድ የአምልኮ መሪ የሆነ ሰው ነው የሚዘምረው። ልክ እንደነ ቆሬ፣ ልክ እንደነ አሳፍ ያለ ኤታን የሚባል ዘማሪ እኮ ነው። ተመልከቱ፣ ስለ ዳዊት የሚናገረው ምን እያለ ነው? በቃ እግዚአብሔር እንደዚህ ተናገረ በኤታን አፍ፣ ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት፣ ክንዴም ትረዳዋለች፣ ቀኜም ታግዘዋለች፣ የአመፃ እጅ በሱ አይጠቀምም ይላል። አመፅ በሱ ላይ አይሰራም ይላል። አይ ሐሳቡን ለአመፅ አያደርገውም። አመለካከቱን ለአመፅ አያደርገውም። ሐሳቡን ጠላት ሐሳቡን እንዳሰበ በዳዊት መከወን አይችልም። በሳኦል እንደከወነ በዳዊት መከወን አይችልም። ሳኦል እንደተከራየ ዳዊትን መከራየት አይችልም። ወዳጆቼ ለምን? እጄ ትረዳዋለች፣ ቀኜም ታግዘዋለች ይላል። ሃሌሉያ። ዛሬም ጉባኤ የእግዚአብሔር ቀኝ እንዲረዳ፣ የጌታ እጅ እንዲያግዝ፣ የጌታ እጅ እንዲጎለብት በዚህ ቤት ላይ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አምላካችን ረድኤታችን ስለሆንክ፣ ኃይላችን ስለሆንክ፣ ደግሞ የማይረቡ አስተሳሰቦችን ሁሉ እግዚአብሔር ሆይ ዛሬ ስለምናራግፍ፣ ጌታ ሆይ ለዘላለም የማያዘልቁን፣ ከአንተ እውነት ጋር የማያጣብቁን፣ ከሰፈር ያነሳናቸው፣ ከሆነ ትምህርት ላይ የዘገንናቸው፣ እግዚአብሔር የዘላለም አምላኬና አባቴ ሆይ የማይጠቅሙ ሆነው የወንጌልን እውነት ከሚያበላሹብን፣ የክርስቶስን መንፈስ ከሚያደፈርሱብን፣ ሰባኪ በተባሉ ሰባኪያን የተነገሩ ነገር ግን እውነት ያልሆኑ፣ አስተማሪ በተባሉ አስተማሪያኖች የተነገሩ ነገር ግን ፍቅርን የሚያጠለሹ፣ እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም እንዲፈርስ እንጸልያለን። ይሄ ሐሳብ እንዲመታ እንዲበተን እንጸልያለን። እግዚአብሔር ከፍ ያለውን ይላል። ከፍታው ከእግዚአብሔር አይበልጥም። ነገር ግን ከፍ ለማለት ይሞክራል። የትዕቢት ሐሳብ ነው ይለዋል ሌላኛው ትርጉም። ጌታ ሆይ ስለዚህ በልጅ በክርስቶስ ኢየሱስ ስም የፈረሰ ይሆን፣ የፈረሰ ይሆን። አስተሳሰባችንን ቀድስልን፣ አመለካከታችንን ቀድስልን። አቤቱ ለጸጋ መንፈስ ታልፈን እንሰጥ። ሁለንተናችን በጽድቅ ጉልበት ይሞላ። ጌታ ሆይ እዚህ ደግሞ የተቀመጡትን በእንደዚህ አይነት ሙቀት እግዚአብሔር ሆይ በእንደዚህ አይነት አስቸጋሪ weather ውስጥ ሆነው ያንተን ቃልና ያንተን መንፈስ ናፍቀውና ተርበው የተቀመጡትን ፍላጎትና መሻታቸውን ተመልክተህ እግዚአብሔር የዘላለም አምላኬ ሆይ የማያልቀውን ያ የማይሰፈረውን ክቡር መንፈስ እንድትሰጥ በጌታ በኢየሱስ ክርስቶስ ስም እኔ እማጸንሃለሁ። አምላካችን ክቡር መንፈስ ለእኛ ይሁንልን። ስለ ሁሉ ተባረክ። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን።